እንደምን አደራችሁ አድማጮቻችን። የአርብ ማለዳ ዜናዎቻችን ከሀራምቤ ሬዲዮ 98.7 መደመጥ ጀምሮ ከዜናዎቹ ጋር የምስራች ተረክበነኝ። በቅድሚያም ዋና ዋናዎቹን። በአላማጣ ከተማ የታገቱ አራት ወጣቶች ደብዛቸው እንደጠፋ የአካባቢው ነዋሪዎች ስለመናገራቸው፣ በደቡብ ጎንደር ዞን በተከሰተው ከባድ ዝናብ ምክንያት ነዋሪዎች በአደጋ መከበባቸው ስለመገለጹ፣ በሊባኖስ የሚገኙ በመቶ ሺዎች የሚቆጠሩ ኢትዮጵያውያን ችግር ውስጥ መሆናቸው ስለመነገሩ፣ ከውጭ የኮሞሮስ ፕሬዝዳንት ለልጃቸው ያልተገባ ስልጣን ሰጥተዋል ስለመባሉ፣ በባንግላዴሽ የተፈጠረውን ተቃውሞ ተከትሎ ጠቅላይ ሚኒስትሯ ከስልጣን ለመልቀቅ ስለመስማማታቸውና ሌሎችንም ይዘናል። አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በአላማጣ ከተማ የታገቱ አራት ወጣቶች ደብዛቸው እንደጠፋ የአካባቢው ነዋሪዎች ተናገሩ። የአማራና ትግራይ ክልሎች ከሚወዛገቡባቸው የራያ አካባቢዎች አንዷ በሆነችው አላማጣ ከተማ ነዋሪ የሆኑት አራት ወጣቶች በታጣቂዎች የተያዙት ከሳምንታት በፊት አርብ ሐምሌ 12 ቀን 2016 ዓ.ም እንደሆነ የመገናኛ ብዙኃን መዘገባቸው ይታወሳል። የታጋች ቤተሰቦችና የቅርብ ወዳጆቻቸው ለሀራምቤ እንደገለጹት ከሆነ ግለሰቦቹ እስካሁን የት እንደገቡና ወዴት እንደደረሱ የሚታወቅ ነገር የለም ብለዋል። በወቅቱ ለመገናኛ አውታሮች ቃላቸውን ሰጥተው የነበሩት በትግራይ በኩል የአላማጣ ከተማ ከንቲባ ረብሻ በመፍጠራቸው ተይዘው ለፌዴራል የጸጥታ ኃይሎች ተላልፈው ከተሰጡት ውጪ የታገተ እንደሌለ አስታውቀው ነበር። አድማጮች፣ የዚህን ዜና ዝርዝር ከሀገር ውስጥ አፍሪቃና ዓለም አቀፍ ጉዳዮቻችን በኋላ የምንመለስበት ይሆናል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በደቡብ ጎንደር ዞን በተከሰተው ከባድ ዝናብ ምክንያት ነዋሪዎች በአደጋ መከበባቸው ተገለጸ። በደቡብ ጎንደር ዞን በሶስት ወረዳዎች ላይ በጣለው ከባድ ዝናብ ምክንያት በሺዎች የሚቆጠሩ ሰዎች በጎርፍ መከበባቸውና አሁን ላይ ከ15 ሺህ በላይ ነዋሪዎች አስቸኳይ የነፍስ አድን ስራ እንደሚያስፈልጋቸው የአካባቢው ባለስልጣናት አስታውቀዋል። የፎገራና የሊቦ ከምከም ወረዳ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ባለሙያዎች እንደገለጹት በሁለቱ ወረዳዎች በተለይ ከ12 በላይ የሚሆኑ ቀበሌዎች በጎርፍ መከበባቸውን ተናግረዋል። እንዲሁም በተከሰተው የጎርፍ አደጋ ስድስት ትምህርት ቤቶችና ሁለት የእምነት ተቋማት ጉዳት እንደደረሰባቸውና በርካታ የቤት እንስሳትም በጎርፍ መወሰዳቸውን ባለሙያዎቹ ገልጸዋል። የደቡብ ጎንደር ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ተጠሪ ጽሕፈት ቤት ኃላፊ አቶ በላይ አስራዳው በጉዳዩ ዙሪያ በሰጡት አስተያየት ለአደጋ የተጋለጡ ሰዎችን ወደ ሌላ ስፍራ ለመውሰድ አሁን ላይ በአካባቢው ያለው የጸጥታ ችግር ከባድ ፈተና እንደሆነባቸው ገልጸዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በሊባኖስ የሚገኙ በመቶ ሺህ የሚቆጠሩ ኢትዮጵያውያን ችግር ውስጥ መሆናቸው ተነገረ። በሊባኖስ የሚገኙ በመቶ ሺህ የሚቆጠሩ ኢትዮጵያውያን አካባቢው ላይ በተፈጠረው ውጥረት ግራ መጋባታቸውን ገልጸዋል። በኢኮኖሚ ቀውስና ቀጠናዊ ችግር የተዘፈቀችው ሊባኖስ ከ300 ሺህ የሚበልጡ ኢትዮጵያውያን ወጣት ሴቶች በአብዛኛው በቤት ሰራተኝነት የሚኖሩባት መሆኗ ይነገራል። በአንድ የሊባኖስ ቀበሌ ውስጥም ከ2 ሺህ የማያንሱ ኢትዮጵያውያን እንደሚኖሩ ይገለጻል። በርካታ ሀገራት ዜጎቻቸው በተገኘው የአየር መስመር ሊባኖስን በአስቸኳይ ለቀው እንዲወጡ ከጠየቁ በኋላም በቤሩት የሚገኘው ራፊክ ሀራሪ የዓለም አቀፍ አውሮፕላን ማረፊያ በሕዝብ ተጨናንቋል ተብሏል። የኢትዮጵያውያኑ ቀጣሪ አሰሪ ሊባኖሳውያንን ጨምሮ የውጭ ሀገራት ዜጎች በቤሩት ራፊክ ሀራሪ ዓለም አቀፍ አውሮፕላን ጣቢያ ሀገሪቷን ለቀው ለመሄድ እየጠበቁ ይገኛሉ ነው የተባለው። አውሮፕላን ጣቢያው በአሁኑ ወቅት በረራዎችን የሚያስተናግድ ብቸኛው የሀገሪቱ የአየር ማረፊያ መሆኑም ተነግሯል። ቤሩት የሚገኘው የኢትዮጵያ ቆንስላ ቢሮ ባለስልጣናትም በሀገሪቱ ለሚገኙ ዜጎች መልእክት አስተላልፈዋል። በመልእክቱም ኢትዮጵያውያን ወደሚሰባሰቡበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሄደው ወረቀት የሌላቸው ዜጎች እንዲመዘገቡና ወደ ሀገራቸው መሄድ እንዲችሉ ይመቻቻል ብሏል። በእስራኤልና በኢራን መካከል ያለው ውጥረት ወላፈኑ ምናልባትም ሊባኖስ ላይ ሊደርስ ይችላል በሚል ስጋት የዓለም ሀገራት ዜጎቻቸውን ከሊባኖስ እንዲወጡ ማስጠንቀቂያ መስጠታቸው ይታወሳል። ዘገባው የዶቼ ቬለ ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከወር በላይ ባጋጠመ የኤሌክትሪክ መቆራረጥ ሳቢያ ቤት ሰብረው የሚገቡ ዘራፊዎች ቁጥር መበራከቱ ተነገረ። በትግራይ ክልል በተለያዩ አካባቢዎች ለ38 ቀናት የኤሌክትሪክ ኃይል መቋረጥን ተከትሎ ቤት ሰብረው የሚገቡ ዘራፊዎች ቁጥር መበራከቱን አዲስ ማለዳ ምንጮቹን ጠቅሶ ዘግቧል። የመገናኛ ብዙኃን አውታሩ ያነጋገራቸው መቀሌን ጨምሮ በሀገረ ሰላም፣ ሰባካሪና ወይራዳ አካባቢ የሚገኙ ነዋሪዎች በበኩላቸው በአካባቢያቸው በተንሰራፋው ስርዓት አልበኝነትና የዘረፋ ተግባር በከፍተኛ ስጋት ውስጥ መውደቃቸውን ገልጸዋል።
ከዛም ባለፈ ኤሌክትሪክ ባለመኖሩ እንደ ምግብ ማብሰል ያሉ የዕለት ተዕለት ስራዎችን በማገዶ እንጨት እንዲጠቀሙ መገደዳቸውንም አስታውቀዋል። በክልሉ ያለው የኤሌክትሪክ ኃይል ማከፋፈያ ባጋጠመው ብልሽት ችግሩ የተፈጠረ ስለመሆኑም ተነግሯል። ክልሉ በድህረ ጦርነት ሂደት ላይ ያለ በመሆኑም በርካታ ማህበራዊና ኢኮኖሚያዊ ቀውሶች እያስተናገደ ነው የሚሉት ነዋሪዎቹ፣ አሁን ላይ በተከሰተው የኃይል መቆራረጥ ምክንያት በክልሉ አሳሳቢ ሆኖ የቀጠለው የዘረፋ ወንጀል ተባብሶ መቀጠሉን ጠቁመዋል። እቃዎችን ወደ ሱቅ ወጥቶ መግዛት አሳሳቢ ነው። ልጆቻችንም ድብደባ ይፈጸምባቸዋል። ከዛም ባለፈ በቤታችን ቁጭ ባልንበትም እንዘረፋለን። ይህም አፋጣኝ መፍትሄ ያስፈልገዋል ሲሉ ነዋሪዎቹ ተናግረዋል። የክልሉ መንግስት በበኩሉ ከፌዴራል መንግስቱ ጋር በመነጋገር በአጭር ጊዜ ውስጥ ክልሉ የኃይል አቅርቦት እንዲያገኝ እየሰራ ስለመሆኑ ገልጿል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ ወደ አካባቢያዊ ዜናዎቻችን ስናልፍ በደቡብ ምዕራብ ኢትዮጵያ ዞኖች እየተከሰተ ያለው የመሬት መንሸራተት አደጋ አሳሳቢ ሆኖ ቀጥሏል ተባለ። በደቡብና ደቡብ ምዕራብ ኢትዮጵያ ክልል የተለያዩ አካባቢዎች እየደረሱ ያሉ የመሬት መንሸራተት ናዳ አደጋዎች በሰዎችና ንብረት ላይ እያስከተሉት ያለው ጉዳት አሳሳቢ መሆኑ ተገለጸ። ከትናንት በስቲያ በደቡብ ምዕራብ ክልል የቦንጋ ከተማን ከኮንታና ዳውሮ ዞኖች የሚያገናኘው አውራ መንገድ በመሬት መንሸራተት አደጋ ምክንያት ስለመዘጋቱም ተሰምቷል። በዚህ ምክንያት ከጠሎና ከጨርታ ወረዳዎች ወደ ቦንጋ የሚደረገው የህዝብ ትራንስፖርት አገልግሎት ጭምር ተስተጓጉሏል ያለው የጠሎ ወረዳ መንግስት ኮሚኒኬሽን አገልግሎት የክልሉ መንግስት በአፋጣኝ ምላሽ እንዲሰጥም ጠይቋል። በደቡብ ኢትዮጵያና በአካባቢው በተደጋጋሚ እየደረሰ ያለው የመሬት መንሸራተት አደጋ አሳሳቢ እየሆነ የመጣም ሲሆን ከ2 ሳምንት በፊት በጎፋ ዞን በደረሰው የመሬት ናዳ አደጋ ከ260 በላይ ዜጎች ህይወታቸውን ማጣታቸው አይዘነጋም። በተጨማሪም በወላይታና ሲዳማ ዞኖች ተመሳሳይ አደጋ ተከስቶ በሰዎችና ንብረት ላይ ጉዳት ደርሷል። የኢትዮጵያ ሜትሮሎጂ ኢንስቲትዩትም በሀገሪቱ የተለያዩ አካባቢዎች መሰል አደጋዎች እንደሚከሰቱ በመጠቆም አስፈላጊው ቅድመ ጥንቃቄ እንዲደረግ ማሳሰቡ አይዘነጋም።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የዋቢ ሸበሌ ወንዝ ባስከተለው የጎርፍ አደጋ በርካታ ሰዎች ከቀያቸው ተፈናቅለዋል ተባለ። በሶማሌ ክልል በሸበሌ ወንዝ በሶስት ወረዳዎች ውስጥ በተከሰተ የጎርፍ አደጋ ወደ 3000 የሚጠጉ አባወራዎች ከቀያቸው መፈናቀላቸውን የክልሉ አደጋ ስጋት ስራ አመራር ቢሮ ምክትል ኃላፊ አቶ አብዱልፈታህ መሀመድ ተናግረዋል። ለጎርፍ አደጋው መከሰት ምክንያት የሆነው የዋቢ ሸበሌ ወንዝ ሙላት እየጨመረ በመምጣቱ ነው ያሉት ኃላፊው፣ ይህን ተከትሎ ሙስተሂል፣ ቀላፎና ፌርፌር በተባሉ ወረዳዎች የሚገኙ አካባቢዎች በጎርፍ መጥለቅለቃቸውን ገልጸዋል። አብዱልፈታህ አክለውም የዚህ ችግር ሰለባ የሆኑ ተፈናቃዮች ወደ አጎራባች ቀበሌዎች ተወስደው በጤና ተቋማትና በድንኳኖች ውስጥ እንደተጠለሉ ገልጸው አሁንም ግን የተፈናቃዮች ቁጥር ከፍ ሊል ይችላል ብለዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ የማለዳ ዜናዎቻችን ቀጥለዋል። ወደ አፍሪቃ ጉዳዮች እናልፋለን። በታንዛኒያ አንዲት ሴት በደቦ ስትደፈር የሚያሳይ ቪዲዮ መሰራጨትን ተከትሎ ቁጣ ተቀሰቀሰ። አንዲት ሴት በቡድን ስትደፈር የሚያሳይ ተንቀሳቃሽ ምስል በስፋት መሰራጨትን ተከትሎ የታንዛኒያ ፖሊስ ምርመራ እያደረገ ሲሆን ድርጊቱ በሕዝብ ዘንድ ብስጭትና ቁጣ መፍጠሩን ተገልጿል። ወግ አጥባቂ በሚባለው የታንዛኒያ ማህበረሰብም ክስተቱ ከፍተኛ ድንጋጤን አስከትሏል ነው የተባለው። ለሕዝብ ቁጣ ምላሽ የሰጠው ፖሊስም ምርመራው በመልካም ሁኔታ እየቀጠለ ስለመሆኑ ቢገልጽም በቁጥጥር ስር የዋለ ተጠርጣሪ ስለመኖሩ ያለው ነገር የለም። በተለያዩ የማህበራዊ ትስስር መድረኮች ተጠቂዋ በደቦ ከተደፈረች በኋላ ወዲያውኑ ሕይወቷ አልፏል የሚል መረጃ ሲስተጋባ ነበር ተብሏል። ይሁንና ፖሊስ የሞቷ ዜና ሐሰት ነው፣ ወጣቷ ሴትም በመልካም ጤንነት ላይ ትገኛለች ሲል በኤክስ ገጹ ላይ ይፋ አድርጓል። ጨምሮም ተንቀሳቃሽ ምስሉን ህብረተሰቡ ለቤተሰቧና ለእርሷ ሲል ከማጋራት እንዲቆጠብና ምርመራው እስኪጠናቀቅ ድረስ በትዕግስት እንዲጠብቅ ተማጽኗል። የሀገር ውስጥ ሚኒስተር ሀማድ ማውሳኒ ተጠርጣሪዎቹ በቁጥጥር ስር መዋላቸውን ጠቁመው ነገር ግን ዝርዝር መረጃ ከመስጠት ተቆጥበዋል። በታንዛኒያ ከቅርብ ጊዜ ወዲህ ጾታን መሰረት ያደረገ ጥቃት እየተባባሰ መጥቷል የተባለ ሲሆን ከጥቃቶቹ ብዙዎቹ ለፖሊስ ሪፖርት አይደረጉም ነው የተባለው። የመብት ተሟጋቾችና የማህበራዊ ሚዲያ ተጽዕኖ ፈጣሪዎች የታንዛኒያ ባለስልጣናት ምርመራውን በፍጥነት አካሂደው በአጥፊዎች ላይ የማያዳግም እርምጃ እንዲወስዱ ግፊት እያደረጉ ስለመሆናቸው የቢቢሲ ዘገባ ያመላክታል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የኮሞሮስ ፕሬዝዳንት ለልጃቸው ያልተገባ ስልጣን መስጠታቸው ተገለጸ። የደቡብ አፍሪካዊቷ ሀገር ኮሞሮስ ፕሬዝዳንት የሆኑት አዛሊ ኡስማኒ ስልጣን ለልጃቸው እንዲያስተላልፉ የሚያግዝ ሕግ አጽድቀዋል። አዲሱ ሕግ ከአንድ ወር በፊት የጸደቀ ሲሆን ተቃዋሚዎችና አንቂዎች ትችቶችን እየሰነዘሩ መሆናቸውንም አል ዐይን ዘግቧል። የ65 ዓመቱ ፕሬዝዳንት ኡስማኒ እስከ 2029 ድረስ የኮሞሮስ ፕሬዝዳንት ሆነው እንዲቀጥሉ ባሳለፍነው ጥር ወር ላይ የተካሄደውን ምርጫ አሸንፈዋል። ፕሬዝዳንቱ የ40 ዓመት ልጃቸውን ስልጣን እንዲይዝ ያደረጉ ሲሆን ቀስ በቀስም የሀገሪቱ ፕሬዝዳንት እንዲሆን መንገድ ለመጥረግ ያለመ ሕግ አጽድቀዋል የሚሉ ትችቶች ቀርቦባቸዋል። እንደ ሮይተርስ ዘገባ የፕሬዝዳንቱ ወንድ ልጅ ኤልፋዝ አዲስ ስልጣን የተሰጣቸው ሲሆን የሀገሪቱን ሁሉንም ተቋማትና አመራሮች እንዲገመግሙ ይፈቅድላቸዋል። የኮሞሮስ መንግስት ቃል አቀባይ ፋቲማ ሀማድ በበኩላቸው የፕሬዝዳንቱ አዲስ ሕግ ኃላፊነቶችን ለተቋማት ያከፋፈለ እንጂ ስልጣንን ለፕሬዝዳንቱ ልጅ የሰጠ አይደለም ብለዋል። 800 ሺህ ሕዝብ ያላት ኮሞሮስ የፈረንሳይ የቀድሞ ቅኝ ተገዥ ሀገር ነበረች። የወቅቱ ፕሬዝዳንት አዛል ኡስማኒ በ1975 ከቅኝ ግዛት ነጻ የወጣችው ኮሞሮስን ከ1999 ጀምሮ እየመሩ ይገኛሉ። በመፈንቅለ መንግስት ስልጣን የተቆጣጠሩት ፕሬዝዳንቱ ከ2002 ጀምሮ ደግሞ ምርጫ እያካሄዱ ስልጣን ይዘው እንደቀጠሉ ናቸው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ ወደ ዓለም አቀፍ ዜናችን እናልፋለን። በባንግላዴሽ የተፈጠረውን ተቃውሞ ተከትሎ ጠቅላይ ሚኒስትሯ ከስልጣን ለመልቀቅ ተስማሙ። በባንግላዴሽ አድሏዊ በተባለው የመንግስት የስራ ቅጥር ኮታ ጋር ተያይዞ ለሳምንት የዘለቀው የተማሪዎች ተቃውሞ ህዝባዊ ገጽታን ይዞ ከአድሏዊ አሰራር ባለፈ መልኩ የሀገሪቱን ጠቅላይ ሚኒስተር ስልጣን እንዲለቁ የሚጠይቅ ሆኗል ተብሏል። ህዝባዊ ተቃውሞ ተቀጣጥሎ ባንግላዴሽን ለ15 ዓመታት የመሯትን ሼክ ሀሲናን ከስልጣን ማውረድ ብቻ ሳይሆን ከሀገርም እንዲሸሹ አድርጓቸዋል። ጠቅላይ ሚኒስትሯ ከስልጣን ከመባረራቸው ከሰዓታት በፊት እሁድ ዕለት በሀገሪቱ የቀጠለውን ህዝባዊ ተቃውሞና ሁከት ለመግታት የጸጥታና የደህንነት ውይይት ጠርተው የነበረ ቢሆንም ሳይሳካ ቀርቷል። እሁድ ዕለት በባንግላዴሽ ፖሊስና በአስር ሺዎቹ በሚቆጠሩ ጸረ መንግስት ተቃዋሚዎች መካከል በተነሳ ግጭት ቢያንስ 90 ሰዎች ሲገደሉ በመቶዎች የሚቆጠሩ ደግሞ ቆስለዋል። ከሟቾች መካከል 13ቱ የፖሊስ አባላት ናቸው የተባለ ሲሆን በተቃውሞ ሳቢያ እስካሁን 280 ሰዎች ህይወታቸው ማለፉን ቢቢሲ ዘግቧል። ይህን ተከትሎም ጠቅላይ ሚኒስትሯ ሳይወዱ በግድ ከስልጣን ለቅቄያለሁ ሲሉ ለመፈረም የተስማሙ ሲሆን በዕለቱ ወደ ሀገረ ህንድ መሸሻቸውም ተመላክቷል። እንደ አውሮፓውያን አቆጣጠር በ1971 ሀገሪቱን ከፓኪስታን ነጻነት ለማጎናጸፍ የታገሉ ወታደር ልጆች አንድ ሶስተኛውን የመንግስት የስራ ቦታ ይሰጣቸዋል። ቀሪው ደግሞ ለሴቶች፣ ለአናሳ ብሔሮችና ለአካል ጉዳተኞች የሚሰጥ ሲሆን ከዚህ የቀረው ደግሞ ለስራ መደቡ በቂ ሙያና ችሎታ ላላቸው ክፍት መሆኑን መረጃዎች ያሳያሉ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ ከሀገር ውስጥ አፍሪቃና ዓለም አቀፍ ጉዳዮቻችን ስንመለስ በትንታኔ ወደ ያዝነው ጉዳይ እናልፋለን። በአላማጣ ከተማ የታገቱ አራት ወጣቶች ደብዛቸው እንደጠፋ የአካባቢው ነዋሪዎች ተናግረዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በወቅቱ ለመገናኛ አውታሮች ቃላቸውን ሰጥተው የነበሩ በትግራይ በኩል የአላማጣ ከተማ ከንቲባ ረብሻ በመፍጠራቸው ተይዘው ለፌዴራል የጸጥታ ኃይሎች ተላልፈው ከተሰጡት ውጭ የታገተ እንደሌለ አስታውቀው ነበር። ዝርዝሩን ባልደረባችን ክብራ ባቦዬ እንደሚከተለው አዘጋጅቶታል። ታደምጣላችሁ።
በአላማጣ ከተማ የታገቱት አራት ወጣቶች ደብዛቸው እንደጠፋ የአካባቢው ነዋሪዎች ተናገሩ። የአማራና ትግራይ ክልሎች ከሚወዛገቡባቸው የራያ አካባቢዎች አንዷ በሆነችው አላማጣ ከተማ ነዋሪ የሆኑት አራት ወጣቶች በታጣቂዎች የተያዙት ከሳምንታት በፊት አርብ ሐምሌ 12 2016 ዓ.ም እንደሆነ የመገናኛ ብዙሃን መዘገባቸው ይታወሳል። የታጋች ቤተሰቦችና የቅርብ ወዳጆቻቸው ለሀራምቤ እንደገለጹት ከሆነ ግለሰቦቹ እስካሁን የት እንደገቡና ወዴት እንደደረሱ የሚታወቅ ነገር የለም ብለዋል። በወቅቱ ለመገናኛ አውታሮች ቃላቸውን ሰጥተው የነበሩት በትግራይ በኩል የአላማጣ ከተማ ከንቲባ ረብሻ በመፍጠራቸው ተይዘው ለፌዴራል የጸጥታ ኃይሎች ተላልፈው ከተሰጡት ውጪ የታገተ እንደሌለ አስታውቀው ነበር። ይሁን እንጂ ቃላቸውን ለጣቢያችን የሰጡ የአካባቢው ነዋሪዎች እንደሚሉት በማህበር ተደራጅተው ከተሽከርካሪ ጭነት በማራገፍና በመጫን ስራ ላይ የተሰማሩ እንጂ ለሌላ ዓላማ የሚንቀሳቀሱ እንዳልነበሩ ይጠቅሳሉ።
ብዛታቸው አራት ናቸው። በጫኝና አውራጅ ነው የሚሰሩት። ጉዳዩ የተፈጸመው ያው ከአንድ ሳምንት ቀደም ብሎ ነው። ወደዛው ወደ አካባቢው የ TPLF ታጣቂዎች ወዳሉበት ወደዛ ሂደው እቃ ያወርዱ ነበር የሄዱት በአይሱዙ ላይ ሆነው። ከዛ 9 ነበር የተያዙት። ከዘጠኙ አራቱን ለብቻ አምስቱን ለብቻ እንትን አድርገው ለይተው ያዟቸው። አምስቱን ምንም ድምፅ ሳታሰሙ ውጡ ብለው ነው ያባረሯቸው። አራቱን ግን እስካሁን እዚህ ያሉ አይባሉም።
ወጣቶቹ በማንነት ጥያቄ እንቅስቃሴዎች ላይ ትሳተፋላችሁ በሚል መታገታቸውንና በማህበራዊ ሚዲያ ያልተገቡ ልጥፎችን ታሰራጫላችሁ ተብለው መወሰዳቸውንም ይናገራሉ።
ምክንያቱ ምንድነው? የማንነት ጉዳይ ታነሳላችሁ፣ አማራንን ምናምን እያላችሁ ትበጠብጣላችሁ የሚል ምክንያት ነው የያዙት። እንግዲህ አማራ ነኝ ማለት ወይም ደግሞ ሌላ ኦሮሞ ነኝ ማለት ለመጠየቅ ወይም ለጥያቄ የሚያቀርብ አይደለም። ግን እነሱ ያቀረቡት እንደዚህ ነው። በፌስቡክ እንደዚህ አድርጋችሁ ፎቶ ለቃችኋል፣ እንደዚህ ሆናችኋል ምናምን ብለው ነው። እስካሁን ልጆቹ የት እንዳሉ አይታወቅም። ቤተሰቦቹም እስካሁን በማፈላለግ ላይ ናቸው። ባለፈው ወደ መሆኒ፣ ወደ ጨርጨር፣ ወደ ተለያዩ ቦታዎች ሰው ተልኳል፣ የሉም። ትላንትና እና ዛሬ ደግሞ ወደ ማይጨው ሰው ተልኳል፣ እስካሁን የሉም የሚል መልስ ነው እየተደወለ ያለው። ለመከላከያ ማለት እዚህ ላለው ኮማንድ ፖስት አሳውቀው ነበረ። እኛ ምንም አጣናቸው ነው ብለው እነሱም መልስ የሰጡት። እንግዲህ ይሄ በጣም የሚያሳዝን ነው መንግስት ባለበት።
በከተማዋ በጫኝና አውራጅ የስራ ዘርፍ ተሰማርተው የሚሰሩ ወጣቶች በአጠቃላይ ቁጥራቸው 9 እንደነበር ተሰምቷል። በወቅቱ ከታገቱት መካከል የተለቀቀውና ለመገናኛ አውታሮች ቃሉን የሰጠው እማኝ የሚመጣ አካል አለ፣ ቆዩ፣ ቁጭ በሉ ተባልን፣ ስልካችንን ተቀማን፣ ቁጭ ብለን ጠበቅናቸው፣ ከዚያ ታጣቂዎች መጥተው እንደወሰዳቸው አስረድተዋል። ታዲያ በስም የሚጠቅሷቸውን ታጋቾች የቅርብ ወዳጆቻቸው እንደሚከተለው ይገልጿቸዋል።
አንዱ ከድር ኑር አዲስ ነው የሚባለው። እሱ ያው እንዳልኩ ስራው እቃ ጫኝና አውራጅ ናቸው። ምንም የአስፋልት ልጆች ናቸው። የሚያውቁት ጉዳይ የለም። አሁን በሚሉት የፌስቡክ የምንም ጉዳይ የሚያውቁት ጉዳይ የለም። እሱ ነው አንዱ። አምባቸው ኃይሌ ይባላል። እሱም ያው እንደዛው ነው። አንዱ አባዴ አዲስ ይባላል። እሱም ያው ነው። አንዱ ደግሞ ሞገስ መላጣው ነው የምንለው። አጋጣሚ አባቱን ስም እንትን አደረኩት። ያው እንደዛ ብለን ስለምናውቀው ነው። ከዚህ ምንም በቃ ማለት እንዲህ ነህ እንዲህ ነህ የሚል ልጅ አይደለም። በቃ ለራሱ ይሰራል፣ ሰርቶ የሚበላ ልጅ ነው። ከስራ ውጭ የሚያውቀው ታሪክ የለም። ከድርም የምልህ እንደዛው ነው። ከድር ኑር አዲስ የምልህም እንደዛው ነው። አምባቸው ኃይሌ የሚባለው ልጅ ተፈናቅሎ ነበር። እንደውም አብሮን ተፈናቅሎ ነበረ። በስቃይ ያለፈ ልጅ ነው።
ከአከራካሪዎቹ አካባቢዎች አንዱ በሆነው በራያ አላማጣ ከጊዜ ወደ ጊዜ ውጥረቱ እየከፋ እንደመጣ የአካባቢው ነዋሪዎች ይናገራሉ። ማንነታቸው ባልታወቁ ሰዎች ግድያ፣ እገታና አፈና እንደሚደርስባቸው ይሰማል። ነዋሪዎችም እንዲሁ ተመሳሳይ ወንጀሎች በተደጋጋሚ እንደሚፈጸሙ ይጠቅሳሉ።
አሁን ተስፋ እንዳይቆርጡ ያገኙት ምልክት የለም። ተስፋ አልቆረጡም እንዳንል ደግሞ ምንጭ የሰጣቸው ሰው የለም። ይህ ምንድን ነው ብለን የምንገልጸው መካከለኛ አንዳንድ ነው። ምንም ተስፋ የላቸውም። ተስፋ ለመቁረጥ ያገኙት ነገር የለም። ስለዚህ በተለያየ በቃ በሚጠረጠርበት ቦታ ሰው እየላኩ ነው። ለሚላክ ሰው ደግሞ ወጪ እያደረጉ ነው። የሚገርም ለማን አቤት እንደምንል ነው ግራ የሚያጋባው። ወዴት መሄድ እንዳለብን ነው የጨነቀን። ሰው በጠራራት እንደዚህ ሆኗል። ቢያንስ እንኳን ብር እንኳን ቢሉ ቤተሰብ እንደዛ ያደርግ ነበር። ከዚህ በፊት by the way እንደዚህ አይነት ልጆች ታፍነው አሁን መሆኒ ወህኒ ቤት ላይ ይገኛሉ። እነሱም አልተለቀቁም። የሚገርምህ አንዱ በጥይት ተመትቷል፣ አንዱ ሽባ ሆኗል፣ አንዱም እንደዚሁ። እነዚህ ሌላ ናቸው የምነግርህ። አሁን ደግሞ እነዚህ ሌላ ተጨማሪ ሌሎች ናቸው። አጠቃላይ 8 ልጆች ናቸው። አንድ ግማሾቹ አሉ ያሉበት ይታወቃል። አሁን የምልህ ቀደም ሲል እየነቁ የነበሩት ግን የት እንዳሉ አይታወቁም።
ከዚህም ባለፈ ለታጋች ቤተሰቦች የተለያዩ ማስፈራሪያዎች እንደሚደርሷቸውና ልጆቻችን ጠፉብን ብለው መጮህ ማልቀስም ሆነ ለሚዲያዎች ቃላቸውን እንዳይሰጡ በስም ካልጠቀሷቸው አካላት ማስፈራሪያ እንደሚገጥማቸው ነግረውናል። ከዚህ ቀደም በአካባቢው ጉዳይ ከሀራምቤ ሬዲዮ ጋር ቆይታ ያደረጉት በትግራይ በኩል የደቡባዊ ትግራይ ዞን አስተዳዳሪ አቶ ሀፍቱ ኪሮስ በበኩላቸው አካባቢው ለረጅም ጊዜያት በጦርነት ውስጥ በማሳለፉ ለሕገ ወጥነት የተጋለጠ እንደሆነ አንስተዋል። ይህንንም አካባቢ በፍጥነት ወደ ነበረበት ለመመለስ አስቸጋሪ እንደሚያደርገው አንስተዋል።
የጸጥታ ሁኔታ ብዙም የተመቻቸ አይደለም። ጦርነት ውስጥ የነበረ አካባቢ ነው። ስለዚህ በርካታ ለህገወጥነት የተጋለጠ አካባቢ እንደሆነ መገመት ይቻላል። በአንድ ጊዜ እንደዚህ አይነት ከጦርነት በአጭር ጊዜ ውስጥ የወጣን አካባቢ እንደ ሌሎቹ አካባቢዎች ዋስትና ያለው የጸጥታ ሁኔታ መፍጠር ጊዜ ይጠይቃል። በተለይም የፌዴራል ኃይሉ የጸጥታ ኃይሎች በዛ አካባቢ ከህዝቡ ጋር ሆነው በተደራጀ መንገድ የጸጥታውን ሁኔታ ሊጠብቁ እስከቻሉ ድረስ እየተሻሻለ እንደሚሄድ ታሳቢ በማድረግ ሙሉ በሙሉ ይህንን የጸጥታ ሁኔታ ለማስተካከል ኃላፊነት የወሰደው የፌዴራል መንግስት ስራውን በተገቢ ይሰራል ብለን ተስፋ እናደርጋለን።
የትግራይ ክልልና የአማራ ክልሎች ከሚወዛገቡባቸው አካባቢዎች መካከል የራያ አላማጣ ከተማ ይገኝበታል። ይሄ አካባቢ ከሰሜኑ ጦርነት በኋላ በአማራ ክልል መንግስት ስር ለዓመታት ከቆየ በኋላ አደረጃጀቱ መፍረሱ አይዘነጋም።
ይሁን እንጂ አንድም የመንግስት መዋቅር እስካሁን ድረስ አልተዘረጋለትም። ከባንክ ቤቶችና ውስን የጤና ተቋማት በስተቀር አገልግሎት የሚሰጡ ተቋማት እስካሁን አልተደራጁም። በከተማዋ ያለው መረጋጋት አንዴ ጋብ አንዴም ባስ እያለ ነዋሪዎችን ለከፋ ስጋት እንደዳረገ አሁንም ቀጥሏል። ይሁን እንጂ የፌዴራል መንግስቱ ሰላሙን እንዲያሰፍን ነዋሪዎች ድምፃቸውን እያሰሙ ይገኛል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ ከሀራምቤ ሬዲዮ 98.7 አርብ ማለዳ ላይ ስታደምጧቸው የቆያችሁት ዜናዎች ይህን ይመስሉ ነበር። ዋና ዋናዎቹን አስታውሳችሁ። በአላማጣ ከተማ የታገቱ አራት ወጣቶች ደብዛቸው እንደጠፋ የአካባቢው ነዋሪዎች ስለመናገራቸው፣ በደቡብ ጎንደር ዞን በተከሰተው ከባድ ዝናብ ምክንያት ነዋሪዎች በአደጋ መከበባቸው ስለመገለጹ፣ በሊባኖስ የሚገኙ በመቶ ሺዎች የሚቆጠሩ ኢትዮጵያውያን ችግር ውስጥ መሆናቸው ስለመነገሩ፣ የኮሞሮስ ፕሬዝዳንት ለልጃቸው ያልተገባ ስልጣን ሰጥተዋል ስለመባሉ፣ በባንግላዴሽ የተፈጠረውን ተቃውሞ ተከትሎ ጠቅላይ ሚኒስትሯ ከስልጣን ለመልቀቅ ተስማሙ የሚሉ ጉዳዮችን አስደመጥናችሁ። ሌሎች የጣቢያችን መሰናዶዎች መደመጣቸውን ይቀጥላሉ። መልካም ቀን ይሁንላችሁ።